ከፌዴራል ወደ ክልሎች እንዲሁም ከክልሎች ወደ ዞኖችና ወረዳዎች ባለው የበጀት ክፍፍል ላይ የሚነሱ ቅሬታዎችን ለመፍታት እየሰራ መሆኑን የፌዴሬሽን ምክር ቤት አስታወቀ። በፌዴራልና በክልል መንግስታት መካከል ያለው የበጀት ግንኙነት ከአተገባበር ጋር በተገናኘ በርካታ ክፍተቶች ያሉበት መሆኑም ተገልጿል። የአሰራር ፍትሐዊነት አለመኖር፣ የማስፈጸም አቅም ውስንነትና መሰል ችግሮች በሁሉም የኢትዮጵያ አካባቢዎች ከበጀት ክፍፍል ጋር የተገናኙ ቅሬታዎች እንዲነሱ ምክንያት መሆናቸውን የምክር ቤቱ አፈ ጉባኤ አገኘሁ ተሻገር ተናግሯል። ክልሎች የሚገባቸውን በጀት አግኝተው ኢኮኖሚያዊ እድገት እንዲያስመዘግቡ፣ ማህበራዊ አገልግሎታቸውንም እንዲያሳድጉ ለማድረግ ፍትሐዊ የሀብት ክፍፍል ሊኖር እንደሚገባም አንስተዋል። የፌዴሬሽን ምክር ቤት ይህንን ተግባራዊ ለማድረግ እየሰራ መሆኑን የገለጹት አቶ አገኘው ለመፍትሄው በጥናት ላይ የተመሰረተ ረቂቅ የፖሊሲ ሰነድ ተዘጋጅቶ ለምክክር ቀርቧል ብሏል። ምክር ቤቱ የበይነ መንግስታት ፊስካል ግንኙነት የሚመራበት አሰራርና ቀጣይ አቅጣጫዎች ምን መሆን አለባቸው በሚለው ጉዳይ ላይ ከሚመለከታቸው ጋር ውይይት አድርጓል። ዘገባው የሪፖርተራችን ማህሌት ታደለ ነው።